በዛ ላይ የሳሚ እህት።
ሁሉንም ነገር እኔ ለማስተካከል እሞክራለሁ።
ምን?
ቤዛ፣ ስለ እኔ የማታውቂው ብዙ ነገሮች አሉ፣ ግን አሁን ሁሉንም ነገር እነግርሻለሁ።
ምንድን ነው የምትነግረኝ?
እስከ ዛሬ ሳልነግርሽ ውስጤን ሲበላ የነበረ አንድ እውነት አለ።
የምን እውነት?
ቤዛ፣ እኔ ከባድ ወንጀለኛ ነኝ።
ምን? ቆይ ስለምን ልትነግረኝ እየሞከርክ ነው ሱራፌል?
በእርግጥም ማንም ባይረዳኝም ከህሊናዬ ጋር ለብዙ ጊዜ ስጣላ ቆይቻለሁ። ከዚህ በኋላ ግን ይበቃኛል።
ለብዙ ጊዜ?
አዎ፣ ይሄ ነገር ከተፈጠረ ብዙ ጊዜ አልፎታል። ለማንም ስለዚህ ነገር አውርቼ አላውቅም።
ስለ የቱ ነገር? ቆይ ተረጋጋና ስለተፈጠረው ነገር አስረዳኝ።
በወቅቱ ትንሽ መጠጥ ጠጥቼ ነበር። የዛች ምስኪን ህይወት አበላሽቻለሁ። ዳግም እንዳትጠገን አድርጌ ሰብሬዋለሁ።
ስለማን ነው እያወራ ያለው?
ስለ ሳሜት።
ምን?
አዎ፣ እኔ ነበርኩ ያንን ምሽት የመኪና አደጋ ያደረስኩበት።
አውቀህ ነው አደለ? ለነገሩ ለሳሚ እኔ ነኝ የገጨኋት እለዋለሁ ብለሃል አይደል?
እውነቴን ነው ቤዛ። እኔም የሳሚን እህት መሆኑን ያወቅኩት ድንገት ሳሚን ተከትዮ ሲሄድ እህቱን በር ላይ በዊልቸር ሳያት ነበር። ራሷ ናት። ይህን ፊቷንማ መቼም ከአእምሮ ሊጠፋ አይችልም። ወይኔ ፈጣሪ፣ ራሷ ናት።
ሱራፌል የተደበቀውን ነገር ለቤዛ ተናገረ። ከበር ተጠግታ ሁሉንም ሚስጥር ሰማች። ቤዛ ለሉሲ በምትደውለው ሉሲ ስልኳን አታነሳም። ሉሲ ሁሉን ነገር ተደብቃ ከበሩ ተጠግታ ሰምታለች። ያው ከመኝታ ቤት ሆነው ያወሩት። ቤዛ በጣም ደነገጠች። ለሳሚ ሁሉንም ነገር ከነገረችው ድብልቅልቅ ነው የሚወጣው አለችው ለሱራፌል። ሱራፌል ምንም ነገር ቢመጣ ለመቀበል ዝግጁ ነኝ አለ። እኔ እነሱን ለመጉዳት የሄድኩበት መንገድ ትክክል አይደለም፣ ሰይጣን ተጠናውቶኝ ነበረ አላት ለቤዛ ማለት ነው። ሱራፌል ቤዛ ቤዛ አላት በጸጸት። ቤዛ እርግጠኛ ነኝ ሉሲ ተደብቃ ሰምታናለች። ሱራፌል ለምንድን ነው ለእኔ እንደዚህ የተጨነቅሽልኝ አላት። እየተጨነቅሽልኝ ያለሽው አላት። ቤዛ ለአንተ ይመስልሃል እና ለሳሚ ነው እኔን ጎል እስር ቤት እንድገባ ነው እየተጨናነቅሽ ያለሽው? አዎ አንተን ገሎ እስር ቤት እንዳይገባ ነው አለችው። እየተጨናነቅኩ ያለሁት። እሺ አሁን ደስ አለህ አለችው ቤዛ ማለት ነው በንዴት። ሳሚ በጣም በጭንቀት ላይ ነው። ኩቻ ማማዬ ማማዬ እኮ ደህና ናት አላት። ለእሷ ግን እያለቀሰች ነው። ሉሲ ማማዬ ምን ሆነች? ሳሚ ስለ ማማዬ ሰምተሽ መስሎኝ። ሉሲ ማማዬ ምን ሆነች እኮ ነው ያልኩ የምልህ ሳሚ፣ እኔም እኮ አላወቅኩም። ከደረጃ ተሸራታ ወድቃ እኮ ነው ያገኘኋት። ምን እማረባ ሰው ነኝ፣ እህቴን እንኳን መጠበቅ አቃተኝ አላት ሳሚ ማለት ነው ለሉሲ። ሉሲ እና አሁንስ ደህና ናት? ደህና ናት፣ ሕክምና አድርገውላታል። ሳሚ ቆይ አንቺ ምን ሆነሽ ነው ተዋክበሽ የመጣሽበት አላት ቅንጅርት። ይሄ ሁሉ ነገር ሲፈጠር የት ሂድሽ ነው ሉሲ አላት ሳሚ። እስኪ ዝም በል ቅንጅርት አለው ለቅንጅርት ማለት ነው ሳሚ። ሳሚ ምን ሆነሽ ነው? የተፈጠረ ችግር አለ እንዴ እዛ ቤት? ሉሲ አለቀሰች። አዎ አዎ አለችው ማለት ነው ሳሚ። አዎ አለችው ሳሚ። ወይኔ ቤዛን ምን አደረጓት? ቅንጅርት እንዴ አንተ ሳሚ ማማዬ እንደዚህ ሆና ስለ ቤዛ ትጨነቃለህ እንዴ አለው ማለት ነው ሳሚ። ኧረ ዝም በል አንተ ንገሪኝ አንቺ ሉሲ ማማዬን የገጫት ሰው ታውቋል አለችው ማለት ነው ሉሲ ማለት ነው ኩቻ ማለት ነው አለችው። ምን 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 ብሎ በጣም ደነገጠ። ቤዛ ቆይ ለምን አሁን ሚስጥርህን መናገር አስፈለገ አለችው ሱራፌል። ሱራፌል ማሰብ ስጀምር መኖር ጀመርኩኝ። ቤዛ በፊት መቼ ነበር ቤዛ? እሺ አሁን ምን ሊፈጠር ነው? ሱራፌል እኔ ታስሬ ህሊናዬ ነፃ ማውጣት ነው የምፈልገው። ቤዛ እስከ ዛሬ ይሄ ህሊናዬ የምትለው ነገር የት ነበር? ሱራፌል ሙቶ ነበር ሙቶ ነበር አልኩሽ እኮ ህሊናዬ ቀብሬ በደመ ነፍሴ ነበር ስንቀሳቀስ የነበረው። ቤዛ ተናደደች። የተናገርከው የተረገምክ ነህ አለችው ሱራፌል አለች። ሱራፌል አረ ከዛም በላይ ነኝ፣ ለገዛ ሚስቴ ማልተኛ ጨካኝ ሰው ነኝ። ይሄ ሁሉ በደል ሰርቼ እንዴት እንደምኖር እራሱ ይገርመኛል አላት ማለት ነው ለቤዛ። ቤዛ ለማንኛውም ማማዬ የምትታከምበት እጅህ ላይ ገንዘብ አለ? ሱራፌል በባንክ ያለኝን ገንዘብ ወደ አንቺ አስተላልፈዋለሁ፣ አረገዋለሁ፣ transfer አረገዋለሁ። ሲጀመር ገንዘብ ሁሉ ያንቺ አልነበረ። ቤዛ ለሕክምና ገንዘብ የሚበቃ ይመስልሃል? ዶክተሮቹ ውጭ አገር ሄዳ የምትታከም መታከም አለባት ብለዋል። ሱራፌል ካስፈለገ መኪናዬንም ቢሆን እሸጠዋለሁኝ አላት ማለት ነው። ያ ግን የሚበቃ አይመስለኝም ቤዛ። እሺ በቃ ለማንኛውም ሉሲ ለሳሚ ነገረችው አልነገረችው ማማዬ ግን መታከም አለባት። ቅንጅርት በጭራሽ ይሄ ማመን አልፈልግም። ሉሲ ለቤዛ ሲነግራት ራሴ በጆሮዬ ነው የሰማሁት አለችው ማለት ነው ሉሲ። ቆይ አሁንም ምን እንጠብቃለን? አሁን ሄደን እጁን ለፖሊስ እንስጠው አለ ማለት ነው። ቅንጅርትና ሳሚ እና ሉሲ ማለት ነው ይሄንን የሚባባሉት። ሳሚ አይ ለፖሊስማ አሳልፌ አልሰጥም አለ። ራሴ ልኩን አሳየዋለሁ፣ የእኔ የብቻዬ ጦርነት ነው ይሄ አለ ማለት ነው። በጣም በንዴት ማለት ነው ሳሚ። ሉሲ ሳሚ እንደዛማ አይሆንም። ሳሚ በጣም ተበሳጨ እና እንዴት እንደሆነ ነው የምትፈልጊው አንቺ ንገሪኝ እስኪ። አንዷን እህቴ እንድትሞት ሜዳ ላይ ጥሏት የሄደው ሰውዬ እንዴት ላድርገው ነው የምትይኝ? ሉሲ እባክህን ሳሚ ይሄን ነገር በመናገር እንድጸጸት እያደረግከች ነው አለችው ማለት ነው ለሳሚ። ቅንጅት ሳሚሻ ኩቻን ተዋትና ይሄንን ውሻ ራሳችን ሄደን ልኩን እናሳየዋለን። አይገርምህም? እንዲያውም የቆየ ቂም ነው የምወጣበት አለ ማለት ነው ቅንጅርት። ሳሚ በቁጣ ማናችሁንም እዚህ ነገር ላይ እንድትገቡ አልፈልግም። ይሄ የብቻዬ ጦርነት ነው። በጣም በመናደድ ሄዶ ማንንም እንዳይከተለኝ በጣም ተናደደ ማለት ነው። ሉሲ ወደ ቤዛ ደወለች። ሉሲ ለምንድን ነው ስልክሽን የማታነሺው? ችግር ተፈጥሯል እንደጠረጠርኩት ነው አይደል አለቻት ቤዛ ማለት ነው። ሉሲ እና ሱራፌል መኝታ ቤት ያወራነውን ሰምተሽ ነበር አይደል አለቻት ማለት ነው ቤዛ ለሉሲ። ሉሲ ሲጀመር ሳሚ ካንቺ ቤት የላከኝ ለምን ይመስልሻል አለቻት። ያለሽን አቋም እንዳሳውቀው ነው። አይዞሽ የሰማሁት ነገር በጣም ረብሾኛል ቤዛ እና ሄድሽን ለሳሚ ነገርሽው እና ምን አደረገ? ምን እንዳደርግ ትጠብቂ ነበር አለቻት ማለት ነው ኩቻ ማለት ነው ለቤዛ። በእውነት ልክ አላደረግሽም። አሁን ሌላ ነገር የምናወራበት ሰዓት አይደለም። ሳሚ ወደዛ ቤት እየመጣ ነው። ሱራፌል አጠገብሽ አለ እንዴ አለቻት ማለት ነው ኩቻ ለቤዛ ማለት ነው። ስለዚህ ሊጋደሉ ነው ማለት ነው። እባክሽን ሱራፌልን ከዛ አርቂው፣ እኔ ማማዬን ትቼ መምጣት አልቻልኩም፣ እባክሽን አርቂው አለቻት ማለት ነው ሉሲ ማለት ነው ለቤዛ። ቤዛ እሺ እሺ በቃ እንደዛ አደርጋለሁ፣ ሱራፌል ከዚህ መሄድ አለብን አለችው። ሱራፌል ከቤቴ ንቅንቅ አልልም አለ። በቃ ምንም የፈለገ ነገር ቢመጣ ንቅንቅ አልልም አለ። ሉሲ ደወለች ለቤዛ፣ እንዴ አንድ ሀሳብ መጥቶልኝ ነበር፣ እኔን ለማዳን ነው ብዩ፣ እኔም ያሰብኩት ነበር እንደዛ ነበር ያሰብኩት አለች ቤዛ ማለት ነው። ሁለቱም ሀሳባቸው አንድ አይነት ሆነ ማለት ነው። ቤዛ ለሱራፌል የነገርከኝ ሁሉ እኔን ለማዳን ነው አውቃለሁ አውቃለሁ አለ ማለት ነው ሱራፌል። እኔ ምንም አልዋሽሽም ቤዛ። አሁን ሱራፌል እኔን ለማዳን ብሎ እንደ ገጫት ነግሬው ነበረ ሱራፌል። አሁን ግን ምንም ነገር መዋሸት አይጠበቅብሽም አላት ማለት ነው ለቤዛ። ቤዛ በፈጠረ እንዳታሳብደኝ እንዳታሳብደኝ ብላ ተቆጣች ማለት ነው ሱራፌል። ቤዛ ምናልባት አንቺ ላይ የሰራሁት ቅጣት ሊሆን ይችላል እኔ ማለት ነው አላት ቤዛ። አሁን መቀባጠሩን ተውና ከዚህ ቤት አምልጥ ሱራፌል ከቤት ከማምለጥ ከህሊናዬ ማምለጥ አልችልም አላት ማለት ነው ለቤዛ። ቤዛ አሁን ሉሲ ያለችውን አልሰማህም እንዴ? ሳሚ ስላት የዛ እየመጣ ነው፣ ስለት ነገር ይዞ እየመጣ ነው። በዛ ጥይት ሰምታው እህቱ መሆኗን አለማወቋን ነበረ። ባውቅ ኖሮ እንኳን ተኩሼ ልመታው ነበር፣ እንኳን ተኩሼ ልመታው እግሩ ስር ተደፍቼ ይቅርታ ልጠይቀው ነበር አለ ሱራፌል ማለት ነው በጸጸት። ቤዛ እሺ ሌላ ጊዜ ነገሮችን አመቻችተን ይቅርታ ትጠይቀዋለህ፣ አሁን ግን ከዚህ ቶሎ ብለህ ሽሽ አለችው ማለት ነው ለሱራፌል ማለት ነው። ሱራፌል ነገርኩሽ እኔ የትም አልሸሽም አላት ማለት ነው ቤዛ። እሺ ሱራፌል የእውነት የምትወደኝ ከሆነ ከዚህ አምልጥ ሱራፌል፣ አንቺ ግን ለእኔ ምንም ስሜት እንደሌለሽ አወቅኩኝ። ምናልባት አሁን የመጨረሻ ሰዓት ከሆነ ኃጢአቴን የምናዘዝበት ሰዓት ደርሷል ማለት ነው አላት ማለት ነው ለቤዛ። ቤዛ አይ የመጨረሻ አይሆንም፣ አስታወስክ የአንድ ወር ጊዜ እንደሰጠሁት ጠይቀኸኝ ነበረ፣ ልሰጥህ ወስኛለሁ። ሱራፌል ከልብሽ ነው ወይስ ፈርተሽ ነው አላት ማለት ነው። ቤዛ ከልቤ ነው፣ ይልቅ ሰዓቱን መቁጠር ጀምሯል። የምሬን ነው ሱራፌል፣ ከልቤ ነው። ቤዛ አዳፈረችው እንደፈራችው ሳሚ ከቤት መጣ። ሱራፌልና ሱራፌል ወጣ ሸሸ ማለት ነው። ቤዛ ሱራፌል አሁን እንደምንም ብለህ አምልጥ፣ ቃሌን አላጥፍም፣ ቶሎ ብለህ አምልጥ አለችው ማለት ነው ቤዛ። ቤዛ ሱራፌል በዛኛው በር አመለጠ ማለት ነው። በዛኛው በር ወጣ። ሳሚ በዚህኛው በር መጣ። ቤዛ ሳሚ ተረጋጋ፣ ተረጋጋ፣ የታል የታል ሳሚ የታል ሱራፌል አላት። አስወጩ የታለ የት አባቱ አለ የት ነው ያለው? ቤዛ እንዳያመልጠኝ ባልሽ የት ነው የት ሄደ? ከተደበቀበት አስወጩ ቤዛ አላት ማለት ነው። ሉሲ የሰማችውን ነገር ውሸት ነው አለችው ለሳሚ ማለት ነው። ሉሲ በጣም ተጨነቀች፣ ተጸጸተች። ወይኔ ምንድን ነው የማደርገው? የሳሚ ጓደኛ ቅንጅርት ወደ ሉሲ ተመለሰ ማለት ነው። እንዴ ሳሚ የት ጥለኸው መጣ? የት ጥለኸው መጣ? ምን ጥየው መጣለሁኝ ራሱ አመለጠኝ እንጂ እህቴን እንዲህ አርገውማ ሳልበቀለው ወይኔ ወይኔ እያለ ይፈክራል ማለት ነው፣ ቅንጅርት ማለት ነው። ሉሲ አንተ ደግሞ ነገር ታቀጣጥላለህ አለችው። አንቺ እንዳልሽው አንቺ አይደለሽ እንዴ ያቀጣጠልሽው አላት ለሉሲ ማለት ነው። ይልቁኑ የውሸት ወሬ ይዞ እንዳይጣላ የሰማሁት እውነት አልነበረም። እንዴ ምንድን ነው የምታወሪው? ሳሚ ስልክ አያነሳልኝም አይደለም ከሰማህ አንተ ንገረው እባክህን፣ ስልክ ካነሳልህ ሉሲ ተሳስታ ነው ብለህ ንገረው አለችው ማለት ነው፣ ለቅንጅርት ማለት ነው። እባክሽ እኔ ስልክ የለኝም። ቤዛ ቆይ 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 ታስታውሳለህ ያለ ሱራፌል እኔንም ለማዳን ብሎ እኔ ነኝ የገጨኋት ብሎ ያለ አታስታውስም እንዲህ አለችው ለሳሚ ማለት ነው፣ ቤዛ ማለት ነው። አይ በደንብ አይቻታለሁ፣ በዚህ ልክ ልትሸውድ አትችልም ሉሲ ማለት ነው። የሰማችውን ውሸት ነው ውሸት ነው የነገረችህም እልኩን እንኳን እኔ ቤዛ ሁለት ነገር ውሸት ነው ልመንሽ ልመንሽ አላት ለቤዛ ማለት ነው። ቆይ አንተ ስታስበው እውነት ቢሆንም ዝም እል ነበረ እንዴ አለችው ማለት ነው ቤዛ። ሳሚ በነገራችን ላይ ትናንትና ማማ ወድቃ ታማብኝ ነበረ፣ ሆስፒታል ውስጥ ነው የተውኳት። አሁን ደህና ናት። በፍጥነት ወደ ውጭ ሄዳ መታከም የምትችል ከሆነ ችግር፣ ማታከም የማትችል ከሆነ ችግር አለ። እኔ ሙሉ ወጪ ሸፍኜ ወጪ አገር ሄዳ እንድትታከም አደርጋለሁ አለችው ማለት ነው ቤዛ። ሳሚ አይ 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 አታስቢ፣ አንቺ የአቅምሽን አድርገሻል፣ አታስቢ። ከዚህ በኋላ ግን ለልዕልት ለእህቴ አላንስም፣ የምችለውን ሁሉ አደርጋለሁ። ቤዛ ለምን ገና ውለታህን እኮ ከፍዬ አልጨረስኩም አለችው ሳሚ። አይ እሱማ እኮ አመድ አፋሽ ሆኖብኛል እጅሽ ማለት ነው አላት ሳሚ። ከዚህ በኋላ ያንቺን ገንዘብ ይሁን ክፍያ አልፈልግም። በነገራችን ላይ ከዚህ በኋላ ማንንም የምታወራርጅበት ሂሳብ አይኖርሽም። ደግሞም ወደ ባልሽ ስለተመለስሽ በጣም ደስ ብሎኛል አላት ማለት ነው። ከዛ ቤዛ አለቀሰች። በቃ እንደዛ ብሎ ጥሏት ሄደ ማለት ነው ሳሚ። ቤዛ በጣም አለቀሰች። ሱራፌል ከተደበቀበት ወጣ። ሱራፌል አቀፋት። አይዞሽ አታስቢ፣ ባለን ነገር እናሳክማታለን አላት ሳሚ። ወደ ቤቱ ተመለሰ። ሉሲ በጣም ይቅርታ ሳሚ፣ ሳላጣራ ስለነገርኩ አለችው ማለት ነው። አንቺ ምን አጠፋሽ? አንቺ እኮ የሰማሽውን እኮ ነው የነገርሽኝ። ለቤዛ መስዋዕት ሊከፍልላት ብሎ ነው አላት ማለት ነው። ግን የሕክምናዋን ወጪ ይሸፍንላታል አይደል ሳሚ አለችው። ከዛ ሳሚ ከዚህ በኋላ የእነሱን እርዳታ ከህይወቴ የእነሱን እርዳታ አልፈልግም። ከዚህ በኋላ ቤዛ የምትባይ ሴትዮ ከህይወቴ አትገባም። ያቺ ሴት እስከ ዛሬ ስትቀልድብኝ ኖራለች። የኖረችውንም ልቤን እየቀለደችበት ነበር። ኩቻ አሁን እውነታው የምትቀበልበት ሰዓት እየደረሰ ይመስለኛል። ሳሚ እባክህን እባክህን እንዳታለቅስ። እንደ በፍቅሯ አንድም በክህደቷ አሸንፋኛለች። ያው በቃ ተጎድቻለሁ እያለ ነው ማለት ነው ሳሚ። ጓደኛው አታለቃቅስብን፣ ቆፍጠን በል ቆፍጠን በል እያለ ነው ለሱራፌል። ሱራፌል ለቤዛ ያው ምግብ ሰራላት፣ ምግብ አዘጋጅቶ አመጣላት። ቤዛ ግን ያው በኩርፊያ ምንም አይነት ምግብ መብላት አትፈልግም። በጣም ተበሳጭታለች፣ በጣም ተናዳለች። ያው እንግዲህ ቪዲዮ በዚህ መልክ እየቀጠለ ነው እና like፣ subscribe እንድታደርጉ ከወዲሁ በአክብሮት እጠይቃለሁ። አመሰግናለሁ።